ለማንኛውም ይቅርታ።
እሺ ለአንቺ ስል ነው ያደረኩት።
ነይ አንተ ቁጭ በል። ቆይ ምን ሆነህ ነው አንተ?
ምን እያደረግሽ ነው እንዴ?
ቢያንስ ወንድሟ ፊት እኮ እንደዚህ አይደረግም።
አይደለም እንዴ?
ትልቅ ሰው እኮ ነው።
እና ሚስቴን ለስንት ሰዓት አቆያችኋት? እኔ 5 ደቂቃ ወርቼ መጣሁ አለ። ይሄን ያህል ቆየች።
አንተ እኮ ትናንትና ነው ያወቃት አወሌ። እንዴ ምን ሆነህ ነው?
ባለፈው የደበደበኝ አይደለም።
ስማኝ ልንገርህ፣ አንተ ትናንትና ነው የምታውቃት። እሱ ግን አስራ ምናምን ዓመት እንደ ወንድምም እንደ እህትም ሆኖ ያሳደጋት እሱ ነው።
ቢሆንም ሊያከብረኝ ይገባ ነበር እኮ እኔ።
አይደለም አወል፣ አሁን አንተ ነህ ክብር እያጣህ ያለኸው። አሁን ስነ ስርዓት ያዝና እኔ ሁሉንም ነገር መፍትሄ እያዘጋጀሁለት ነው። እሱ ጋር ታርቀዋል። አሁን አንተና እሷም ታረቁ። ቢያንስ ማሰብ ያለባችሁ ይቺ ስማ፣ እኔ ስማኝ ልንገርህ።
እሱና እኔ የሚያስታርቀን እንዴት ነው? ደብድቦኛል እኮ እናንተ ሁለቱ ናችሁ እኮ የደበደባችሁ።
ስማኝ ልንገርህ ነው። እኔ ስማኝ ልንገርህ፣ ይኸው ይቺ የዚህቺ ልጅ አንተ እዛው ቁጭ በል ዝም ብለህ አርፈህ ቁጭ በል እንግዲህ።
ይኸው ምን እያደረክ ነው? ምን እያደረክ
እስኪ ቁጭ በል ዝም ብለህ።
ዛሬ የምትደበድቡኝ ነው?
አይደለ? ይኸው ልንገርህ፣ እኔ ስማኝ ልንገርህ፣ ይኸው አሁን ማሰብ ያለባችሁ ማለት ነው በእናንተ መካከል ይቺ ልጅ እየተጎዳች ነው። እኔ የማስበው እሷ እንድትጎዳ አልፈልግም። እኔ የምነግርህ ነገር እኮ ስለዚህ እንዳትጎዳ የምትፈልግ ከሆነ፣ እሷን የምትወዳት ከሆነ፣ ለእሷ የምታስብ ከሆነ ከቤተሰቦቿ እርቃ እንድትኖር መፍቀድ የለብህም። እሱም የሚወዳት ከሆነ ከምትወደው ነገር ሊለያት አይገባም።
እኮ ተወደዳት። ታዲያ ምን አስደበደበው? እኔ
በቃ አሁን እኮ ስለዚህ
ለጊዜው መስሎት ነው። በቃ ወደ መጥፎ ቦታ የሄድኩ መስሎት ነው። በቃ አሁን ተረጋጋ።
እኮ አሁን በቃ መሄድህን ተወውና እንደውም እዚህ ጋር ቁጭ በል፣ ተረጋግተን እንነጋገርና እሱ ከሆነ ያጠፋው እሱ ተወቅሶ፣ አንተ ከሆንክ ያጠፋው አንተ ተወቅሶ፣ አብራችሁ መሆን ካለባችሁ አብራችሁ ሆኖ፣ አብራችሁ መሆን ከሌለባችሁ ደግሞ አብራችሁ መሆን የለባችሁም በሚለው እንጨርሳለን። ስለዚህ አሁን እኔንም የምታከብረኝ ከሆነና ክብር ያለህም ሰው ከሆንክ አንዋር ነው ስሜ።
አንተ አንዋር ነው ስምህ?
በቃ እኮ እሺ፣
ለልጅቱ ለእሷ ስል ማለት ነው ይሄን ነገር የማደርገው መናገር የምፈልገው ነገር ካለ ማለት ሌላ በስልክም እየደወለ እየፈከረብኝ ነው።
እኮ አሁን እኔ የምፈልገው እኮ
ብዙ ነገር እያለኝ ነው። ብዙ ነገር እየፈከረብኝ ነው።
ምን የሰው ልጅ ነው ይሄ ልጅ። እህቱ የማይሆን ቦታ ውስጥ ገብታ ደስተኛ ሊሆን አይችልም። አርፈን እንቀመጥና በስነ ስርዓት እንደ ትልቅ ሰው እንደ ሰለጠነ ሰው እንነጋገርበት ሁሉንም ነገር ማለት ነው። በቃ ቁጭ በል፣ አረፍ በል እስኪ ጠጋ በል አንተ።
እሺ አሁን ማውራት የፈለጋችሁት ምንድን ነው?
አሁን ዞሮ ዞሮ እኔ ከእሱም ስህተት አለ፣ ከአንተም ስህተት አለ፣ ከእሷም ስህተት አለ። ቆይ አሁን
አውቃለሁ፣ ግን ለእሱ እንደምወግን አውቃለሁኝ።
እኔ ለማንም አልወግንም። ባለፈውም ተከትዬ መጥቼ እስከ መማታትም ደረጃ የደረስኩት እኔ የሚንቀኝ ሰው አይመቸኝም። በቃ ገብቶሃል። እኔ ቢያንስ እናንተን ለማስማማት እየሞከርኩ ነው። በዛ መካከል ላይ ግን እኔን የማያከብረኝ ሰው ካለ ያ ሰው ጋር መጣላት ነው የምፈልገው። እኔ ገብቶሃል። እኔ ማንም ሰው ጋር መጣላት አልፈልግም። እናንተም እንድትጣሉ አልፈልግም። ለሰዎችም ችግር መሆን አልፈልግም። ግን ደግሞ እየነገርኳቸው ነው ጥፋታቸውን። አሁን ጥፋቱ ሶስታችሁም ጋር ነው ያለው። የእሷ ጥፋት ምንድን ነው? ቤተሰቦቿን ወንድሟን ገብቶሃል። እናቲቱ በሽተኛ እናት ቤት አስቀምጣ ጎረቤት መሳለቂያ እስኪያረጋት ድረስ ለቤተሰቦቿ ክብር አለመኖሯ እኔ በደንብ ማቃት መስሎ የነበረ እንደማላቃት ሰው ነው የሆነችብኝ። ያ አንድ ጥፋት ነው። ቆይ እኔ አስጨርሰኝ። እኔ ሚስትህም ሆነ ያልሆነ አይደለም። እኔ እውነታን ከመናገር ወደኋላ አልልም። የምነግርህ ነገር ማለት ነው። አወሌ አውቃለሁኝ፣ ዞሮ ዞሮ የምንኖርበት አካባቢ ስለምትኖር ማለት ነው። እኔ ጥሩ ልጅ ነበር የምትመስለኝ ራሱ ማለት ነው። ከባለፈው በኋላ ግን እኔ በዛ ልክ respect አላረኩህም። በቃ እኔን መጀመሪያ አዳምጠኝ፣ አሁንም አትክለፈኝ በቃ። ስለዚህ የእሷ ስህተት ቢያንስ ወንድሟ ጋር ብትጣላም እንኳን በቃ ወንድሜ እንደዚህ እንደዚህ ነው በቃ የችግሩ መነሻ እሷ ስለሆነች ማለት ነው። ሲቀጥል አንተ ደግሞ ቢያንስ የሰው እህት ናት። የሰው እህት ቤተሰቦቿ ሳያውቁ በቃ እንደዚህ እንደዚህ አርግህ አልበስብሰህ ቤትህ ማስገባት ያ በጣም ከአንተ የማይጠበቅና የወረደ ስራ ነው።
ስማኝ ስማኝ፣ አልበስብሼ ምናምን አይደለም። በሰርግ ነው ያገባኋት፣ በክብር ነው ያገባኋት። ገብቶሃል? አምናበታለይ ወንድሜ ብላ እስካላመጣችው ድረስ እሱ እናንተ መጥታችሁን የመደብደብ አልነበረባችሁም። ደውሎ ፈከረ፣ አገኘኝ፣ ደበደባችሁኝ አይደለ? ከዛም ወዲያ እኔ አሁን ላግኝሽ የት ናት እያለ ይጨቀጭቀኛል። እኔ ምንድነው ጥፋቴ? እኔ በቃ አምናበት የገባው ነገር ስለሆነ ልታከብሩ ይገባል። ጓደኛውን በኩል ልታከብሩልኝ ይገባል። ይሄ
ያንተ ጥፋትማ ምን መሰለህ? ያንተ ጥፋት ምን መሰለህ? ወንድምሽ ጋር ብትጣይም ነገ ጧት አንድ ሰው ሚስት ሲያገባ ልጅቱን ብቻ አይደለም የሚያገባው፣ ሙሉ ቤተሰቧን ነው የሚያገባው። ይሄን ማወቅ መቻል አለበት። ትልቅ ሰው እኮ ነህ አወሌ።
ጭራሽ እኮ ሌላ ልጅ ሚስትና ልጅ ያለ ሰው እኮ ነህ። እንዴት በምን ሂሳብ ነው አንተ ይሄን? እኔ ለአንተ ላስረዳህ አልችልም። ምክንያቱም አንተ ከኔ የተሻለ ቆይ አንተ ዝም በል፣ ስርዓት ይዘህ ቁጭ በል፣ ዝም ብለህ ቁጭ በል።
ደብቆ አምጥቷት ነው።
አንተ ነገርኩህ በቃ። አንተ እኔ እኮ ስራዬን ጥዬ መጥቼ እዚህ እኮ የምደርቀው ለአንተ ብዬ ነው። ሱቅ ዘግቼ የመጣሁት እኮ እኔ አንተን ብዬ ነው።
አንተ ባለፈው ከደበደብከኝ ወዲህ እንደውም
እሺ ይቅርታ በቃ።
ኧረ ወይ ካልሆነ በቃ እናንተ ጉዳያችሁን ጨርሱ። በቃ እኔ ልሂድ እና ታዲያ ወይ አዳምጡኝ በቃ።
አይደለም እኮ። እሺ በቃ እሺ አውራ።
ምን ሆነህ ነው ሳ?
እሺ በቃ ምንም አላወራም በቃ እሺ።
በቃ ስለዚህ አንተ ቢያንስ ህይወት እየመራህ ያለህ ሰው ነህ። ገብቶሃል። አንድ ሚስት ስታገባ ሙሉ ቤተሰቦቿ እንደምታገባ ማወቅ አለብህ። በቃ ቤተሰብ ያልፈቀደው ትዳር አንተስ ምን ይሆናል?
እሷ ካመነች በምን ችግር አለው?
እኔን ስማኝ፣ ቤተሰብ ያልወደደልህን ያላስደሰተህን ነገ ጧት የሆነ ነገር ቢፈጠር እንኳ እኮ ወደ ቤት የማይመልሱልህ ሰዎች ጋር መኖር መውለድ አለ፣ ሞት አለ፣ ሀዘን አለ። በዛ መልኩ ላይ
በስልክ ራሱ ብዙ ነገር ገንዘቧን ብለህ ነው እንጂ አትወዳትም ሁሉ እያለ ነው። ስለ እኔ ልብ እሱ ምን አሳወቀው? እኔ ገንዘባቸው ምንም አይደለም፣ ልጅቱን የወደድኩት ገብቶሃል። የእነሱ ገንዘብ ለእኔ ምንም አይደለም። የምነግርህ ነገር ማለት ነው። አንተ እየሰማኸኝ ነዋ። አንተ ግን እየፈከርክብኝ ነው። እኔ የእናንተ ገንዘብ ለእኔ ምንም አይደለም። ገብቶሃል? ለምንድነው እንደዛ የሚለኝ ታዲያ? እኔ ወድጃት ነው አይደለ? ለምንድነው እንደዚህ አልገባሽም እኮ አንቺ ሰምተሽዋል፣ እየደወለ የሚለንን አይደለ?
በማሰብ ነው። ተረጋጋ በቃ ሌላ ምንም አይደለም
እኮ። አሁን እኮ ይኸው ስማ ልንገርህ፣ እኔ ዙሮ እያልኩ ያለሁት አወል የረባ አላህ ተው፣ ለአላህ ብለህ እንደው አንተ ሙስሊም አይደለህ እንዴ? በቃ አሁን ያለፈው እኮ አለፈ። አሁን እኮ ወደፊት ነው መሄድ ያለብን አይደል? ያለፈው እንኳን እሱ እኮ እኔ ራሱ መትቻለሁ አይደለ? ለዛ ደግሞ ይቅርታ ብያለሁ ወዲያው። ለምን ነው የመታውህ? እኔ መማታት የሌለብኝ እኔ ነኝ እንደውም ከሱ ግን እኔም በቃ ስሜታዊ ያደረቀኝ ሰው ነህ። የሰው ልጅ ደግሞ ስሜታዊ ይሆናል። በዛ በስሜት ምን እንዳረኩልህ አላስታውስም። ገብቶሃል? ለዛም ደግሞ እኔ በራሴ ፊት ይቅርታ ጠይቄሃለሁ አይደለ? ገብቶሃል? አሁን የሚሻለው የእሷንም ህይወት ከማበላሸት አንተም ደግሞ ሚስትና ልጅ አለ። ቢያንስ ሚስትህም ልጅህም ማልቀስ የለባቸውም። ያንን ጉዳይ ማስተካከል እያለብህ ሌላ ሁለተኛ ችግር እዚህ መፍጠር የለብህም። ገብቶሃል? ምክንያቱም እንደምንሰማው ሚስትህም ጋር ሌላ ችግር ውስጥ ገብተሃል። ስለዚህ አሁን ተጨማሪ ችግር ከመሆን ይህንን ቢያንስ እኮ ስማኝ፣ እኔ ንገር ዙሮ ዙሮ ይሄን መፍትሄ አበጅተህ ወደ ሌላው ህይወት ትኩረት ብታረግ እኔ እመክርሃለሁ እንደ ወንድም ታናሽህ በሆነም ልትሰማኝ ስለምችል ማለት ነው። ስለዚህ አንድ ሰው ትዳር ሲይዝ ከነ ሚስቱ ከነ ቤተሰቦቿ ነው አግብቶ የሚኖረው። ስለዚህ ለወንድሟና ለቤተሰቦቿ ክብር ከሌለህ እንደ እኔ ለእሷም ክብር እንደሌለህ ነው የሚሰማኝ። ገብቶሃል? ይቺ ልጅ ስለምታፈቅርህ ስለምትወድህ ይሄ ሁሉ ነገር ዛሬ ላይ ምንም ላይመስላት ይችላል። ነገ ጧት ግን ቤተሰቦቼ ማለቷ አይቀርም። ይሄን ማመን አለብህ። ማንም ሰው አህያ ለአህያ ቢራገጥ ጥርስ
እኮ እኔ የሚያከብረኝ ቤተሰብ እኮ ቢኖራት ደስ ይለኛል። የእሷ ቤተሰቦች እኮ እኔ ቢያከብረኝ እኮ ወንድሟ መሆኑን አልካድኩም እኮ ገብቶሃል። ግን እኔም ቢያከብረኝና ቢቀበል እሺ። እሱ ግን እሷ የማትፈልገውን ማድረግ ነው የሚፈልገው።
ቆይ አንተ
ገና ለገና ገንዘብ ስላላቸው ገና ለገና አፍቅሬያት ማን ያገባኋት?
አንድ ጥያቄ ልጠይቅህ። ቆይ ታፈቅራታለህ አታፈቅራትም? አጭር መልስ ነው የምፈልገው። ታፈቅራታለህ? ፍቅር ማለት ደግሞ ለሚወዱት ሰው ደስታ መኖር ነው አይደለ? ይቺ ልጅ የሚያስደስታት ደግሞ ቤተሰቦቿ እየተዋረዱ ወንድሟ እየተዋረደ በውስጧ የሚሰማትን ስሜት እኮ አታውቅም። አወሌ አንተ አሁን ወንድሟን ስታመነጫጭቀው ስለምታፈቅርህ ዝም ልትል ትችላለህ። በውስጧ ግን ምን እንደምታስብ ማንም አያውቅም። ይሄንን መጠንቀቅ አለብህ ሲቀጥል ማለት ነው። በቃ ይሄ ልጅ ምን ሆኖ ነው እንደዚህ የሚሆነው የሚለውንም ደግሞ ግምት ውስጥ ማስገባት አለብህ። ገባህ? እህቱ እሱ ሳታቅ ትዳርም ሚስትም ሳምበድ ያለው ቤት ሂዳ ገብታለች ሲባል በጓደኞቹም ዘንድ አብሮ በሚኖረው ማህበረሰብ ዘንድ እህቱ እንደዚህ አረገች መባል ምን ያክል ስሜት እንደሚጎዳ ካንተ በላይ እሱ ይረዳዋል። እኔም ደግሞ አብሬው ስላለሁ እረዳዋለሁ። ስለዚህ አንተ ልትረዳው ይገባል። አሁን እኔ መፍትሄ የምልህ ነገር ያለፈው ሁሉም ነገር አልፏል። ወደፊት ያለውን ህይወታችሁን የሶስታችሁም ህይወት ነው እየተበላሸ ያለው። እኔ ችግር የለውም። በቃ ዛሬ የማትስማሙ ከሆነ ከነገ በኋላ ከእናንተ ጋርም አልቀጥልም። እሱም ጋር ጓደኝነቱን መተው ነው። አንተም ጋር ምንም የሚያገናኘኝ ነገር የለም። ለእናንተ ግን እኔ ኖርኩም አልኖርኩም የሚጠቅማችሁን ነገር ልንገራችሁ። ሁለታችሁ አብራችሁ የምትኖሩ ከሆነ ተመካክራችሁ አብራችሁ የምትኖሩበትን መንገድ መቅረጽ፣ አብራችሁም የማትሆኑ ከሆነ ደግሞ በሰላም የልጅቷም ህይወት ሳይበላሽ ነገ ጧት እኮ ወንድ ልጅ ናችሁ እኮ መንገድ ላይ ልትገናኙ ትችላላችሁ። በዛ ሰዓት ብትጋደሉ ማን ነው የሚጎዳው? እሷ ናት። አንተም ብገል የወንድሟ ገዳይ ነህ፣ እሱም ቢገል የባሏ ገዳይ ነህ። ስለዚህ የእሷን ህይወት ነው የምታበላሹ።
አሁን ምን እናደርግ የፈለግከው? እሺ
በቃ አሁን ወደ እኔ ሀሳብ ከመጣህልኝ ያለፈው አልፏል።
አንተም ጥፋት አጥፍተሃል፣ እሱም ደግሞ ትልቅ ነውር ያደረገው ነገሮችን በእርጋታ መፈጸም ሲገባው ወደ ድብድብ መሄድ አልነበረበትም።
ይኸው ለማንኛውም ማለት እርቅ እንፈጽም ካልክ እኔ ደስተኛ ነኝ። የሚሆነውን ነገር እኔ ያደርጋለሁ። ከዚህም በላይ መስዋዕትነት እከፍላለሁ። አንተ ጋር ተስማምቼ ያለውን ነገር እፈታለሁ። ገብቶሃል አይደለ? አሁን ለእህቴ ስል አንተ ጋር እርቅ እፈጽማለሁ። ሌላውን ነገር ተው። አይ ምናምን የምትል ከሆነ ታውቀኛለህ፣ ከአሁን በፊትም ማለት ከዚያ የባሰ ባረግ እንጂ ከዚያ ያነሰ አላረግም። ገብቶሃል አይደለ? ቶ እሱን ነገር ቶ አሁን ማውራት አይጠበቅብንም። እሷ ፊት
ወንድ ልጅ ሁለት
ተረጋጋ። አንተ ቆይ ለእኔ ስትል ማድረግ አትችልም?
እሺ፣ ለእሷ ስል ለመታረቅ ዝግጁ ነኝ።
አዎ እኔም ለእሷ ስል ነው የማደርገው። ገብቶሃል? እንዳንተ ቤት ግን
ብቻችን ችግራችን የምንፈታ ደስ ይለኝ ነበር፣ ግን ለእሷ ስል ችግር የለውም።
ጣጣ የለውም። አብሽር። እኔ አሁን የምነግርህ ነገር ማለት ችግር የለውም። እኔ ሌላ ነበር ላንተ ያሰብኩልህ፣ ግን ለእህቴ ስል ከዚህም በላይ መስዋዕትነት ስለከፈልኩኝ እስማማለሁ። እኔ ጣጣ የለውም።
በቃ አሁን ተነሱና ይቅርታ ተባባሉ። አሁን በቃ አፉ
ለማንኛውም ይቅርታ።
ይቅርታና ፍቅር የሚነጣጠሉ ነገሮች አይደሉም። ፍቅር ያለ ይቅርታ፣ ይቅርታ ያለ ፍቅር ባዶ ነው። ማንም ሰው ፍቅር ከሌለው by the way ይቅርታ ማድረግን አይችልም። ፍቅር ያለው ሰው፣ እውነተኛ ፍቅር ያለው ሰው ከይቅርታ ውጭ መኖር አይችልም። ስለዚህ አንድ የሚወድ ሰው፣ የሚያፈቅር ሰው፣ ለሰው ጥሩ ልብ ያለው ሰው ይቅርታንም እንደገና ሸክፎ ነው እንጂ ከሁለቱ አንዱ ይዞ አይሆንም። ይቅርታ የፍቅር ማስቀጠያ ነው። የፍቅር እድሜ ማራዘሚያ ነው ይቅርታ።
በቃ አሁን ቆይ አረፍ በሉና ምሳ ምናምን እንብላ። ምሳ ምናምን በልተን እኔ ደስ ብሎኛል ስላከበራችኝ።
ትንሽ እንትን ስላለኝ ብንሄድ ይሻላል።
እሺ አንተ ሂድ፣ ወይ ደግሞ እሷ ቀስ ብላን ያመጣታለሁ።
ምሳ ምናምን ትብላና በቃ ምሳ በልታችሁ ምናምን ብትሄዱ አይሻልም?
ደስ ይበላችሁ በቃ።
በቃ ቁጭ በሉ አሁን በቃ ዞሮ ዞሮ ምሳ ምናምን ብሉ። ስላከበራችሁኝ አመሰግናለሁ። እንዲሁም ዛሬ እኔ ነኝ የምጋብዛችሁ።
ኧረ ጣጣ
በቃ ምሳ ምናምን ማለት በጣም ደስ ብሎኛል የምር ማለት በቃ አስደስታችሁኛል። ምሳ ልጋብዛችሁና ከዛ በኋላ ትሄዳላችሁ እና በጣም ነው የማመሰግነው ስላከበራችሁኝ።
ምንድን ነው አየህ ብላ እንጂ ምግብ
ነቃ በል እንጂ እንግዲህ ምንድን ነው አንተ? ኧረ ወንድ ልጅ እንግዲህ አንዴ ነው ወንድ ልጅ እና ኩርፊያ አንዴ ነው። እንግዲህ እንዲያውም እኔ እኮ ያው አማሽ በለኝ አክብረኝ እንግዲህ።
ጠጋ በሉ ወደዚህ። እሺ።
ያዝ እሺ ማን
ሕይወት አለን እኔና አንቺ ትዝታለን ምናስታውሰው ወደ ኋላ የሚታየን ሕይወት አለን እኔና አንቺ ትዝታለን ምናስታውሰው።